ቅዱስ ጊዮርጊስ ስዕል አድኖ ቢራ ጠርሙሱ ላይ ተነስቶ ሽንት ቤት እንደሚጥሉት፣ ከዛ በኋላ ደግሞ ልክ ሽንት ቤቱ ሲነካ ወደ ታች ያው ወደ ቆሻሻ ማስወገጃ ይዞት እንደሚወርድ የሚያሳዩ ቪዲዮዎችም አሉ። በጣም በሚገርም ሁኔታ።
እስከ መቼ ድረስ ነው አንድ አስካሪ መጠጥ ላይ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ እና ስም ተቀምጦ የሚቆየው? እስከ መቼ ድረስ ነው ሰዎች ጊዮርጊስ ቢራ እያሉ እየጠጡ እስከ መቼ ነው የሚሰክሩት? እስከ መቼ ነው የሚወድቁት?
ይህንን ቢራ በመቃወም በቃ ጠርሙሱን በመስበር ቢራውን አለመጠጣት፣ ሁል ጊዜ ሁል ጊዜ የሆነ አዲስ ነገር በመጣ ቁጥር ማስታወቂያ በነፃ እየሰራንለት ቅዱስ ጊዮርጊስ አርማ እንዳለበት ቢራ ድርጅት የሚታወቅ ቢራ የለም።
መጣ።
ጫማ የእመቤታችንን ስዕል አድኖ ከታች እያደረጉ፣ መስቀሉን ከታች እያደረጉ ራሱ ጥንቃቄ መደረግ አለበት።
ምን ይሄ ብቻ፣ የዓለም ዝነኞች እያንዳንዱ ልብሶች ስትገዙ፣ እያንዳንዱን ነገር በምትለብሱት ልብስ ላይ በተለይ ኦርቶዶክስን የማይወክል ልብሶች እየመጡ ነው።
እንደ አንድ ኦርቶዶክስ እኔ ቅዱስ ጊዮርጊስ በጣም ባለውለታዬ ነው። በጣም እወደዋለሁ። የቅዱስ ጊዮርጊስ ወዳጆች በሙሉ በዚህ ሰዓት ሊቃወሙ ይገባል።
ተዋህዶ ነው ጊዮርጊስ የጸና፣ አምላኩን ያገኘ በብዙ ፈተና።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት።
ይህ ዶርቃ መንፈሳዊ ሚዲያ ነው። ሁላችሁም መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። እንግዲህ ዛሬም እንደተለመደው ያው ቤተክርስቲያናችን ላይ በየዘመኑ በየጊዜው የሚነሱ ፈተናዎችንና ተግዳሮቶችን እንዲሁም ደግሞ አንዳንድ መረጃዎችን ለሕዝበ ክርስቲያኑ ማሳወቅና ይፋ ማድረግ ስላለብን በዚህ ሰዓት ወቅታዊ የሆነ ነገር ነው ይዘንላችሁ የመጣ ነው። ይህንን አጋጣሚ ተጠቅመን እልባት እንዲያገኝ፣ የመጨረሻው እንዲሆን፣ ይሄ የመጨረሻው ውሳኔያችን እንዲሆን ሁላችሁም ኦርቶዶክሳውያን ይህንን ቪዲዮ በቴሌግራም፣ በዋትስአፕ፣ በኢሞ፣ በተለያየ ማህበራዊ ድረገጽ ላይ ድምፃችሁንና ተቃውሟችሁን በማሰማት ለብዙ ሰዎች እንዲደርስ ማድረግ አለብን። እሱም በዚህ አጋጣሚ የሰማዕቱ የቅዱስ ጊዮርጊስን ስዕል አድኖ በመጠቀም እንግዲህ በቢራ ጠርሙስ ላይ ከዋለ ብዙ ጊዜ ቆይቷል፣ ዓመታቶችን አስቆጥሯል። የቤተ ክርስቲያን አባቶቻችንም እኛም እንደዚሁ ስንጮህ እንደ ማስታወቂያ እየተጠቀመ ይሄ ድርጅት የራሱን ስራ ነው እየሰራ ያለው። አባቶቻችንም ደግሞ እርምጃ አልወሰዱም፣ ውሳኔም አልሰጡም። ነገር ግን ሁል ጊዜ እኔና እናንተ እየተንጫጫን ድርጅቱን የበለጠ ከቅዱስ ጊዮርጊስ የበለጠ እንዲታወቅ እያደረግን፣ ግለሰቡም ደግሞ ገንዘቡን እየሰበሰበ ሁል ጊዜ አጀንዳ ለኛ ለተዋህዶ ልጆች እየሰጠ የራሱን ማስታወቂያና promotion በነፃ እያሰራን ይገኛል ማለት ነው። ስለዚህ አሁን መረር ብለን፣ ኮረጥ ብለን፣ ጫና ፈጥረን፣ ድምፃችንን አሰምተን ድምፃችን እንዲሰማና ድምፃችን እንዲከበር እንዲሁም ደግሞ ጥያቄያችን መልስ እንዲያገኝ ማድረግ ስላለብን ዛሬ በዚህ ቪዲዮ መጥተናል ማለት ነው። በመጀመሪያ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ማን ነው የሚለውን መምህራችን መምህር ኃይለ ገብርኤል ሊያስረዱን ልንወያይ ተገናኝተናል ማለት ነው። መምህራችን እንግዲህ እንኳን ደህና መጡ። በመጀመሪያ
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዛሬ በዚህ ሰዓት አድማጭ ተመልካቾቻችን ልንሰራ የተገደድንበት አንድ ትልቅ ርዕሰ ጉዳይ አለ። እሱ ምንድን ነው? የሰማዕቱ የቅዱስ ጊዮርጊስን ስዕል አድኖ በመጠቀም ያው በቢራ ጠርሙስ ላይ እና በቢራ ቆርኬ ላይ ሆኖ እንግዲህ ወረቀቱ ከቢራው ጠርሙስ ላይ እየተለጠጠ፣ ሽንት ቤቱ ላይ እየወደቀ፣ እየተረገጠ፣ ቆርኬው የትም እየተከፈተ፣ በቅዱሱ ነገር ቅዱሱን ስም ተጠቅመው እርኩስ ነገር ላይ አድርገው ሰዎች እየሰከሩ የሚደባደቡበት፣ የሚፋናከቱበት፣ ደም ማፍሰሻ የተደረገበት ተግባር ነው ያለው። የቅዱስ ጊዮርጊስን ስዕል፣ በቤተ መቅደስ የሚውለውን ስዕል በቢራ ጠርሙስ ላይ አስቀምጠው ማለት ነው።
እስከ መቼ ድረስ ነው አንድ አስካሪ መጠጥ ላይ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ እና ስም ተቀምጦ የሚቆየው? እስከ መቼ ድረስ ነው ሰዎች ጊዮርጊስ ቢራ እያሉ እየጠጡ እስከ መቼ ነው የሚሰክሩት? እስከ መቼ ነው የሚወድቁት? የቤተ ክርስቲያን የህግ አካላት ጠበቃዎች፣ ለስሙ ነው ጠበቃነት፣ ለስሙ ነው የህግ አካልነት። ለምንድን ነው እንደዚህ አይነት ነገር ማታስከብሩት? Social media ላይ ጮሆናል፣ ታግለናል። ለምንድን ነው ከቢራው ላይ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ማይነሳው? ደግሜ ሁሌም ጭንቅላቴ ላይ የሚንጨላጨለው ነገር ይሄ ነው።
ይህንን ወደ ኋላ እንመጣበታለን። እስቲ ቅዱስ ጊዮርጊስ ማን ነው? ቅዱስ ጊዮርጊስ የት ተወለደ? ምን አደረገስ? ለቅዱስ ጊዮርጊስ እስቲ ይሄ የሚገባው የስሙ መገለጫ ነው ወይ?
የሚለውን እስቲ መምህራችን ቅዱስ ጊዮርጊስ ማን ነው ከሚለው እናንሳ እስቲ።
መልካም፣ እንግዲህ አመሰግናለሁ እድሉ ስለተሰጠኝ። ቅዱስ ጊዮርጊስ ብለን እንድንጠራው የፈቀደ እግዚአብሔር ነው። ማለትም ቅድስናን የሚሰጥ በባህሪው ቅዱስ የሆነው ከቅዱስ ከእግዚአብሔር የሚሰጥ ነው ቅድስና። ይኸውም የጸጋ ቅድስና ነው። እግዚአብሔር ለወዳጆቹ ሕግና ትእዛዙን ለሚጠብቁ የሚሰጣቸው ሕግ ቢኖር አንዱ ጸጋ ቢሰጣቸው አንዱ ትልቅ ማዕረግ ቅድስናን ነው። ቅድስና ማንም ሰው ብድግ አድርጎ የሚያገኘው፣ የሚገዛው፣ የሚያነሳው ሀብት ስላለ፣ ስልጣን፣ ዝና ስላለ የሚሰጥ አይደለም። ቅድስና በተጋድሎ ነው። ስለዚህ በቤተ ክርስቲያን ካሉ ብዙ ቅዱሳኖች መካከል አንዱ ቅዱስ ጊዮርጊስ ነው ማለት ነው። የቅዱስ ጊዮርጊስን ታሪክ የሚያውቅ ሰው ያከብረዋል። እንድናከብረው ያዘዘን ደግሞ እግዚአብሔር ነው። መነሻ የምናደርገው በዚህ በሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ይላል ማለት ነው። ያከበራቸው እሱ፣ የመረጣቸው እሱ። ለምን? ትእዛዜና ሕጌን ለሚጠብቁ፣ ሰንበቴን ለሚያከብሩ ጃንደረቦቼ በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም እሰጣለሁ ብሏልና። ስለዚህ ለነዚህ ቅዱሳን የተሰጠው ቃል ኪዳን ብዙ ነው። ለምን የቅዱሳንን ክብር እኛ ማወቅ አስፈለገን? የቅዱሳንን ክብር ዛሬ እንዲቆመ እንድናገር ለምን አስፈለገ? በእነሱ የምናገኘው ነገር ምንድን ነው? እግዚአብሔር መሐሪ ነውና ይቅር ባይ ነውና ይቅር ባይነቱን በእነርሱ በኩል መልእክትን አስቀመጠልን ማለት ነው። ስለዚህም ለነሱ የተሰጠውን ቃል ኪዳን እኛ እንድናገኝበት፣ ለነሱ የተሰጠው በረከት ለእኛ እንድናገኝ፣ የእነርሱ ሕይወት እኛን እንዲያንጽ። ምክንያቱም እነርሱ ቆሞ ይህንን ዓለም አሸንፈዋል። ከወደቁት ጋር ከቆምክ አብረህ ትወድቃለህ። ድል አድርገው ከቆሙት ጋር ከሆንክ ደግሞ ትሻገራለህና ማለት ነው። ስለዚህ የሰማዕቱ የቅዱስ ጊዮርጊስን ተጋድሎ ወደኋላ መለስ ብለን ስናይ መጻሕፍት እንደሚያስተምሩን ከገድላቱም እንደምናየው ቅዱስ ጊዮርጊስ በጥር 20 እንደተወለደ ይነግረናል ማለት ነው። አባቱ ዞሮንቶስ እናቱ ቴዎብስታ ይባላሉ። ሶስት ልጆች አሏቸው። ሁለት እህቶች አሉት ማለት ነው። ቅዱስ ጊዮርጊስ ማለት ነው። ማርታና እስያ ይባላሉ። ቅዱስ ጊዮርጊስ አባቱ የዛ ሀገር መስፍን ነበረ ይላል፣ በልዳ ማለት ነው። ታዲያ የሀገሩ ገዢ መስፍን ነው። እድሜው 7 ዓመት ሲሞላ አባቱ አረፈበት ይላል። አባቱ ካረፈ በኋላ ደገኛ ንጉሥ ወስዶ ቅዱስ ጊዮርጊስን አሳደገው ነው የሚለው ማለት ነው። ታዲያ ቅዱስ ጊዮርጊስ አስቀድሞ የተመረጠ ነው። በእናቱ ማህፀን እንዳለ እግዚአብሔር ለሰማይ ሙሽራ የመረጠው ነው ቅዱስ ጊዮርጊስ። አባቱ ካረፈ በኋላ በ7 ዓመቱ ተጋድሎን፣ ፈረስ መጋለብን፣ ጦር መወርወርን፣ ልዩ ወታደር ነው ስንል እኛ አናፍርበትም እኮ። ቅዱስ ጊዮርጊስ ተዋጊ ነው። ምክንያቱም በመንፈሳዊ በዓለማዊ የነበረ ጀግና ነው ቅዱስ ጊዮርጊስ ማለት ነው። ስለዚህም ቅዱስ ጊዮርጊስ እድሜው ከፍ እያለ በ20 ዓመቱ በሞላ ጊዜ ደገኛው ንጉሥ ልጄን አግብቶ ንብረቴን ወርሶ ስልጣኔን ይዞ ይኖራል ብሎ በተነሳ ጊዜ እግዚአብሔር ይህንን ስላልፈቀደ የንጉሱን ነፍስ ወሰደው ይላል ማለት ነው። ሐዘኑን ጨርሶ ቅዱስ ጊዮርጊስ ያደረገው ወደ ቤሩት ነው ያቀናው ማለት ነው። በዚያ ሲያቀና ስዕል አድኖን ተመልከቶ። ዛሬ ጠርሙስ ላይ ያለው የምታየውን የቅዱስ ጊዮርጊስን በኤሪክታይት በግንዱ ላይ እንደታሰረች ያሳየናል ማለት ነው። ቅዱስ ጊዮርጊስ ከንፋስ በላይ ፈጣን ነው ይላል ስሙን ሲጠሩት ማለት ነው። ሩሩ ታላቅ ሰማዕት ነው ቅዱስ ጊዮርጊስ። ወታደር ስንል የሚቃወመንን የሚቃወምልን ነው ማለት ነው። ቅዱስ ጊዮርጊስ ዛሬ አይደለም እኮ፣ እኛ ዛሬ እዚህ ሚዲያ ላይ በተለይ ስለ በርሜል ስንናገር ጊዮርጊስ ዛሬ አይደለም እኮ የነበረው። ትላንት አስቀድሞ ብዙዎቹን የታደገ፣ እንደ ሀገር ራሱ የታደገ ነው ቅዱስ ጊዮርጊስ ማለት ነው። ጣሊያን ሀገርን ወሮ ሃይማኖትን ለመበረዝ፣ ዘርን ለማበላሸት፣ ሀገርን ቅርስን ለማጥፋት፣ ሀገር እግዚአብሔር የተባለችዋን ሀገር እንደ ሀገር እንዳትቀጥል የመጣውን እኮ ድል አድርጎ የመለሰ ቅዱስ ጊዮርጊስ ነው። ስለዚህ እኛ ኢትዮጵያውያን በተለይ ለቅዱስ ጊዮርጊስ ልዩ ክብር አለን ማለት ነው። ይህንን የተከፈለውን ዋጋ እኛ ረስተን ቅዱስ ጊዮርጊስ ግን ሕግና ስርዓቱን አክብሮ የተሰጠው ቃል ኪዳን ደግሞ እነሆ ስምን ለጠራ፣ ለተማጸነ፣ በየትኛውም ጭንቅና ስቃይ ውስጥ፣ በእስር ቤት ውስጥም ሆነ በግዞት ውስጥ፣ በአደጋም ይሁን በማንኛው ውስጥም ሆነ አምላከ ቅዱስ ጊዮርጊስ ድረስልኝ፣ አምላከ ቅዱስ ጊዮርጊስ ተራዳኝ፣ አምላከ ቅዱስ ጊዮርጊስ ተራዳኝ ብሎ ሶስት ጊዜ ብሎ ለተማጸነ እኔ ፈጥኜ ደርሼ አድነዋለሁ፣ የጠየቀኝን እመልስለታለሁ። ይህም በማይታበል ቃሉ ቃል ኪዳን ለቅዱስ ጊዮርጊስ የሰጠው እግዚአብሔር አምላካችን ነው። ስለዚህ ሲጠሩት ይላል እርሱ ከነፋስ በላይ ፈጣን ነው ይላል ቅዱስ ጊዮርጊስ ማለት ነው። ታዲያ ለዚያ እኮ ነው ታቦተ ጊዮርጊስን ይዘው ሲዘምቱ ቅዱስ ጊዮርጊስ ተገኝቶ አይደለ እንዴ ዳነው? ዛሬ እኛ አይደለንም፣ ዓለም የሚመሰክረው አለ አይደለ እንዴ?
ጣሊያኖች ራሳቸው አይደል እንዴ መዝግበው የተቀመጡልን? እኛ ዛሬ ብንጽፈው አዎ በራሳቸው ይባላል። የጥንት መዛግብት መጽሐፍ ላይ እኮ ቅዱስ ጊዮርጊስን ታቦቱን ይዘው ሲዘምቱ እርሱ ፈጥኖ መጥቶ የታደገው እኮ ቅዱስ ጊዮርጊስ ነው። ለኢትዮጵያ ገበዝ ነው። ለዛም እኮ ነው እኛ ቅዱስ ጊዮርጊስ አባታችን ስንለው ቢወለድ በልዳ በፍልስጤም ቢታደገን ኢትዮጵያን ተመልከት እንግዲህ። ስለዚህ ታዲያ ይሄ ላደረገ
ይሄ እኮ እንደው ከእምነቱ ተከታይ ውጭም ለሆኑ ሰዎች ኢትዮጵያውያን በሙሉ የቅዱስ ጊዮርጊስን ስራ ሊዘክሩት ይገባል እኮ።
እንዴ በጣም እንጂ። የዛ ጊዜ ሲዘምቱ ኢትዮጵያውያን ኦርቶዶክስ ብቻ አይደለም አብሮ የዘመተው ማለት ነው። በዚያ ጊዜ መከፋፈል አለው በሌለበት ዘመን በአንድነት ሆነው ሲዘምቱ ታቦተ ጊዮርጊስን ይዘው ነው የዘመቱት። ሀገር እንደ ሀገር ስትቆም አንድ ነገር መናገር እፈልጋለሁ። ሀገር እንደ ሀገር ስትቆም ወደኋላ መለስ ብለህ ታሪክ መመርመር ያስፈልጋል። ኢትዮጵያ ለሀገራችን ያበረከተችውን ኢትዮጵያንና ኦርቶዶክስን እንደው ለየተከፋፈለ መናገር አትችልም ማለት ነው። ለምን ባህሉ እንኳን ከእምነት ያፈነገጠ አይደለም። ዶግማትና ቀኖናን ትውፊቱን ይዞ ነው የሚሄደው ማለት ነው። በምን ይታረቃል ካልከው ቅዱሱ ትውፊት አለ በእኛ ቤተክርስቲያናችን ማለት ነው። ትውፊት ባህላችን ከእምነት ጋር አስተሳስሮ የሚይዝ ማለት ነው። ስለዚህ የቅዱስ ጊዮርጊስን እኛ አይደለንም ሌሎችን ቤተ እምነት ለእኛ የሚመሰክሩት ነገር ናቸው። ቅዱስ ጊዮርጊስ አዎ ተዋጊ ነው፣ ፈጥኖ ደርሶ የታደገን ነው ቅዱስ ጊዮርጊስ ማለት አሁንም ዛሬ ይታደገናል።
መምህራችን ቃለ ሕይወት ያሰማልን። ስለዚህ ታዲያ በዚህ ዘመን እኛ ባለንበት ዘመን ምንድን ነው እየሰራን ያለ ነው? ቅዱስ ጊዮርጊስ ለእምነቱ ይህን ያህል ዋጋ ከፍሎ በታሪክ በተጋድሎ ቤተ ክርስቲያናችን እያወሳችው እያከበረችው ገድልና ድርሳኑን እያነበበችለት መልካውን እያነበበችለት በስሙ ታቦትና ጽላት ተቀርጾለት ስብሐተ እግዚአብሔር የሚደረስበት ስንት ቤተ ክርስቲያን ባለበት በተቀደሰችው በኢትዮጵያ ምድር ላይ በጠርሙስ ላይ የሰማዕቱ የቅዱስ ጊዮርጊስን ስዕል አድኖ ማድረግ ለምን አስፈለገ? ቤተ ክርስቲያንስ ለምን ዝም አለች? እኛስ ለምን ዝም አልን? ስለዚህ የቅዱስ ጊዮርጊስን ስራ በምንድን ነው እኛ መግለጥ የምንችለው? በዚህ ዘመን የቅዱስ ጊዮርጊስ ስዕል አድኖ የተቀደሰው ስም ቅዱስ የሚለው የተቀደሰው ስሙ በቢራ ጠርሙስ ላይ እየዋለ ሰዎች እየተፈናከቱበት ሽንት ቤት እየገባ ቆርኬው እየተረገጠ አንደኛ ምን አይነት ድርጅት ምን አይነት company ነው ይሄንን በምን አይነት ቤተ እምነት ውስጥ ያለ ሰው ነው ይሄንን ስም ሰይሞ በመጀመሪያ ቤተ ክርስቲያንና አማክሮ ፍቃድ ተሰጥቶት ነው ወይስ ደግሞ እምነቱን ለማጠልሸት እምነቱን ለማንቋሸሽ ህዝበ ክርስቲያኑ ስለ ቅዱስ ጊዮርጊስ ያለውን አመለካከት እንዲጠላ ለማድረግ ነው? ከምን የተነሳ ነው እዚህ ጠርሙስ ላይ እንዲውል የተደረገው? ይሄ ጠርሙስ ላይስ የቅዱስ ጊዮርጊስ ምስለ ስዕል ሲውል እኛ ዝም ብለን እያየን ያለነው ለምንድን ነው? ይገባል ወይስ ተገቢ ነው ወይስ? አሁን እንግዲህ ይህን ሰሞን በጣም መነጋገሪያ ሆኖ ያለው አንድ መዝሙር ነው።
ጊዮርጊስ ይነሳል ቅዱሱ ከጠርሙሱ ጊዮርጊስ ገባሬ ታምር።
እኔ መዝሙሩን አልቃወምም አልደግፍምም። የማልቃወምበት ምክንያት ምንድን ነው? ይሄ ሰውዬ ወይም ይሄ ግለሰብ እንደ አንድ ኦርቶዶክሳውያን እንደ አንድ ክርስቲያን በቃ ጥናት አድርጎ በቃ ለሰዎች ትኩረት ሊስብ ይችላል ብሎ በቃ ጥናት አድርጎ መፈከር የሰራው ሊሆን ይችላል። በቃ ይሄ ሰዎችን የሚያነሳሳ ሰዎችን የሚያነቃቃ ነው። ይሄ መዝሙር በወጣበት ሰዓት ምናልባት ይሄ መዝሙር ሲሰራ ምናልባት ሊቃውንተ ቤተ ክርስቲያን ገምግመው መሆን ይችላል፣ መዘመር ይችላል፣ ጥሩ ትኩረትን ይስባል፣ አስተማሪ ይሆናል ብለው አይተውት ላይሆን ይችላል። ይህንን አባቶች ገምግመው ፍቃድ ሰጥተውት ላይሆን ይችላል። ይሄ ዘማሪ የዘመረው ግን የሚያነሳሳ ነው። በቃ ቁጭትን መግለጽ የሚቻልበት መዝሙር ነው። ስለዚህ በዚህ ጊዜ ተነስተን ይህን አጋጣሚ ተጠቅመን የቅዱስ ጊዮርጊስ ምስል አድኖ ከቢራው ጠርሙስ ላይ እንዲወርድ፣ አርማው እንዲቀየር፣ ቆርኬው እንዲቀየር እንፈልጋለን። አሁን ደግሞ ተጨማሪ አዲስ ምርት መስቀል ተዘቅዝቆ የቅዱስ ጊዮርጊስን ስዕል አድርገው በቆርኬና በወረቀት ጠርሙሱ ላይ በሚለጠፍ ወረቀት መጥተዋል ማለት ነው። ስለዚህ አሁን ቅዱስ ጊዮርጊስ ለኢትዮጵያ ካደረገው አስተዋጽኦ እንደ እምነትና እንደ ቤተ ክርስቲያን ትተነው ለኢትዮጵያ ካደረገው አስተዋጽኦ አንጻር እንኳ ኢትዮጵያዊ ገበዝ ተብሎ ለኢትዮጵያ የተሰጣት ቅዱስ ጊዮርጊስ፣ ጣሊያንን ያሳፈረ ቅዱስ ጊዮርጊስ፣ ሌሎች ቤተ እምነቶች ቅዱስ ጊዮርጊስን ሊዘክሩት አይገባም ወይ? የቅዱስ ጊዮርጊስን ክብር ሊያደንቁት አይገባም ወይ? የቅዱስ ጊዮርጊስን ለኢትዮጵያ ያለውን ፍቅር ሌሎች ቤተ እምነቶች የትኛውም ብሔር ብሔረሰቦች የካቲት 23ን ኢትዮጵያ የአድዋ ድል በዓል ብላ የምታከብረው በቅዱስ ጊዮርጊስ ዕለት አይደለም ወይ? ስለዚህ ጣሊያንን ያሳፈረ ቅዱስ ጊዮርጊስ በሌሎች ቤተ እምነቶች ሊመሰከርለት ሊነገርለት አይገባም ወይ? እንደ ቤተ ክርስቲያን ደግሞ በቅዱስ ጊዮርጊስ ሲሳቅበት ሲዘበትበት ምናልባት የእሱ ክብር ላይቀንስ ላይጎድል ይችላል። አዎ እርግጠኛ ነኝ የቅዱስ ጊዮርጊስ ክብር አይጎልም አይቀንስም። ማን ስላከበረው? እግዚአብሔር ስላከበረው። እኛ ግን እየተዋረድን አይደለም ወይ? ኦርቶዶክሶቹ እየተዋረድን አይደለም ወይ? ኢትዮጵያውያኑ እየተዋረድን አይደለም ወይ? ለኢትዮጵያ ውለታ የዋለን አንድ ባለ ታሪክ መርሳትና መዘንጋት ትውልድን አያስወቅስም ወይ? ስለዚህ ይሄ ምን መሆን አለበት? አሁን በዚህ ሰዓት ምንድን ነው እኛ ማድረግ ያለብን? ይሄ ጠርሙስ በዚህ ሁኔታ መቀጠል አለበት ወይ? ይሄ challenge ምንድን ነው? በዚህ ሰዓት ተጠናክሮ ቀጥሎ ሊያመጣው የሚችለው ለውጥ በምን አይነት መንገድ ነው?
መልካም። የእሳት ልጅ አመድ ሆነ የሚባል አባባል አለ። ውለታውን የረሳን ብዙዎቻችን ዛሬ ኢትዮጵያ ኢትዮጵያ ብለን እንድንጠራ፣ ሀገር እንደ ሀገር ብለን የራሳችን እምነት፣ የራሳችን ቋንቋ፣ የራሳችን ካላንደር እንድንጠቀም ከተደረገልን እኮ ወደኋላ መለስ ብለን ታሪክ መመርመር ያስፈልጋል። አንድ ታሪክ የምንሰማው አንዲት እናት በአንዲት ሴት በዕለተ ዓርብ ድንገት የጾም ነገር ጉርስ አደረገች ይላል። በምትጎርስ ሰዓት አባዩዋትና እንዲህ ምን ነው በዕለተ ዓርብ ሲሏት በይ እንደው ሲሏት ተሳስቼ ነው፣ በይ ትፊ ሲሏት እህለው፣ በይ ዋጩ ሲሏት ጾም ነው አለች ይባላል። አሁን መሀል ላይ ያለ ነገር ነው ግራ የሚያጋባ፣ ወይ አትውጠው ወይ አትተፋ የሆነ ነገር ላይ ነው አሁን ያለንበት ዘመን ማለት ነው። ለምን ሁላችንም ልክ ጌታችን ኢየሱስ ክርስቶስ እንደተናገረው እንደው የተቀላቀልክነ አውጥቼ ልተፋ ነው ይላል። አሁን መጽሐፉ ላይ ስናነበው ማለት ነው። ወይ በራድ አይደለ ወይ ለብ ያልክ አይደለ፣ እንዲያው የተቀላቀልክነ ይላል ማለት ነው። አሁን ለእምነታችን ብዙዎቻችን ቀዝቅዘናል። ለወንጌሉ ለአገልግሎቱ ቀዝቅዘናል። ለክርስትና እምነታችን ደክመናል። ስለዚህ አለ እንዳልል የቀዘቀዝክነ፣ የለም እንዳልል ደግሞ ማኅተብ ባንገት ላይ ነው። ደግሞ እንዳትናገር ዝም ብለሃል። ስለዚህ እንዲያው የተቀላቀ ልክ እንደዚህ ሴትዮ ወይ አትውጠው ወይ አትተፋው መሀል ላይ ያለ ነው ብዙዎቻችን። ስለዚህ መንቃት ያስፈልጋል። ቅዱስ ጊዮርጊስ ይህንን ያደረገልን ተጋድሎ ዛሬ በዚህ ላይ ሲመጣ ከአንድ ፌስቡክ ገጽ ላይ ያገኘሁትን ላንብብልን። ቦታው ድሬዳዋ ነው ይላል። እናም እናቴ የመድኃኔዓለም ቤተ ክርስቲያን አጠገብ ንዋያተ ቅዱሳት ትሸጣለች። እና በዛ በንዋያተ ቅዱሳት በምትሸጥበት ቦታ ላይ አንድ እናት ሁሌ ሲያልፉ መሬት አጎንብሰው ነው የሚሄዱት። እናም ባገኙት ቁጥር ኮርኪውን ያነሳሉ አለ። አንድ ቀን ጠየቅኳቸው አለ ይል እና ምንድን ነው የኔ እናት የሚያደርጉት? አይ እኔ የቅዱስ ጊዮርጊስን ክብርን አርክሰውብኝ ነው አሉ። ይኸው ብለው ኮርኪውን እስከዛሬ የሰበሰቡትን ኮርኪ አሳዩኝ ይላል ማለት ነው። እኚህ እናት የተደረገላቸውን ያውቃሉ። የቅዱስ ጊዮርጊስን ታሪክ ቅድስናውን ያውቃሉ፣ ተጋድሎን ያውቃሉ፣ ክብሩን ያውቃሉ። እኛ ዛሬ ፋሽን ተከታዮች ሆነን ክብራቸውን የቅዱሳንን ክብር ረስተናል ማለት ነው። የተደረገለትን ነገር ያውቃሉና እኚህ እናት ጎንበስ ብለው እየለቀሙ የሚያሳዩ ኮርኪ ነው። ለምን? ሕሊናቸውን አላስቀምጥ ብሏልና እረፍት ነስቷል። እውነት ነው። የቅዱስ ጊዮርጊስን ያን ሁሉ ኮርኪ ሲያዩ እንዴት ይለፉት? የቅዱስ ጊዮርጊስ ስዕል አድኖ። ምክንያቱም ለቅዱስ ጊዮርጊስ መሆን ያለበት ክብሩ መቅደሱ ተሰርቶለት፣ በስሙ መቅደስ ታንጾለት፣ ታቦት ተቀርጾለት፣ በስሙ የሚቀደስበት ስፍራ ላይ ተሰርቶ ሊከበር የሚገባውን ቅዱስ አባት በማይገባ ስፍራ ቤተ ክርስቲያን እኮ ስከሩ ብላ አልተጻፈልንም እኮ። ቤተ ክርስቲያን ስከሩ ብላ የተጻፈልን ነገር የለም። የምንጠጣው እኛ ነን። ምክንያቱም እንደውም እኔ የምጠጣው ክርስቲያን ነኝ፣ የምጠጣው ጊዮርጊስን ነው ብለን የምንነሳ። ከዚህ በፊት ካስታወስ የመጥምቁ የቅዱስ ዮሐንስ ስም ተደርጎ ዮሐንስ ቢራ መጥቶ ነበር።
በእንደዚሁ አይነት challenge ነው የቆመው።
በዚህ challenge ነው የቆመው። ምክንያቱም ቅዱስ ዮሐንስ የሰው ልጆች ከተወለዱ በላይ እንዳንተ የሚሆን የለም ብሎ ጌታችን የመሰከረለት መጥምቀ መለኮት ቅዱስ ዮሐንስ ታሪኩ ሰፊና ጥልቅ የሆነ በሰው ልጅ አንደበት የማይነገር ነው። ነገር ግን የቅዱስ ዮሐንስ ቢራ መቆም ከቻለ የቅዱስ ጊዮርጊስ ቢራስ መቆም የማይችልበት ለምንድን ነው? ስሙ እኛ ከቢራው ጋር ተቃውሞ የለንም። ማንም ምንም ማድረግ ይችላል። ግን ስሙ የኛ ነው። ሰማዕቱ ቅዱስ ጊዮርጊስ በሰክሮ በሚጠጣበት፣ ዝሙት በሚፈጸምበት፣
ይሄንን መጠጥ እየተደረገ ጎን ለጎን አሁን አምጥቶ የተሳሉትን ነገር ተመልካታቸው። ድረገጾችን ጎግል ላይ እኮ ገብቶ ማየት ይቻላል እኮ። ስለዚህ ይሄ ክብር አይገባም። እንደ ቤተ ክርስቲያን አስተምሮ ይሄ ስርዓት አይፈቀድም። ለምን? የተለጠፈው ወተት ላይ አይደለም፣ እንደው እንበል ብንል ማለት ነው። የተለጠፈው ማር ላይ አይደለም። ምክንያቱም እንደ ማር እንደ ወተት ብለህ ተርጎመህ እኮ የሆነ ነገር ትሰጣለህ እኮ አይደል እንዴ?
ማርም ላይ ወተትም ላይ እንደዚህ አይነት ነገር መጠቀም ተገቢ አይደለም።
እንደው ብንል እንኳን
መምህራችን አርሴማ ግሮሰሪ፣ መድኃኔዓለም ስጋ ቤት፣ ቅዱስ ገብርኤል ሆቴል እንዴ ስም መች ጠፋ? ለምንድን ነው እነዚህ ሰዎች እንደዚህ አይነት ስም አውጥተው ስራ የሚጀምሩት ለምንድን ነው? ምን ችግር አለ? ይሄ ሆቴል እንዴት አርሴማ ግሮሰሪ የሚበላበት የሚጠጣበት ንግድ ቦታ ላይ እንደዚህ አይነት ስሞችን መጠቀም ለምን አስፈለገ? ለሰው እንኳ የማይሰጡ ስሞች እኮ ናቸው እነዚህ። ገብርኤል የሚለውን ስም እንዴት አንድ ሰው ይዞ ሊችለው ይችላል? አይቻልም አይደል እንዴ? መድኃኔዓለም የሚለውን ስም እንዴት ከሰው አልፎ ለሆቴል ሊሰጥ ይችላል? እንዴት ለግሮሰሪ ሊሰጥ ይችላል? ይሄ ስም ለምንድን ነው? የክርስትና መገለጫ ነው። ይሄ ማለት መድኃኔዓለም የሚባል ሆቴል በቃ የኦርቶዶክሶች ነው ተብሎ ብዙ ኦርቶዶክሳውያን እንዲገቡበት ነው። እንዴት ይሄ ስም ከምን አንጻር ነው ይህን ስም ሆቴል የሚከፍቱ፣ ግሮሰሪ የሚከፍቱ፣ ቡና ቤት የሚከፍቱ ሰዎች የሆነ ስራ ሊጀምሩ ሲሉ እንደዚህ አይነት ስሞችን የሚጠቀሙት ለምንድን ነው?
አይፈቀድም። አይደለም ግሮሰሪ ላይ ማለት ነው። በአንተ ስም ላይ ራሱ መጠቀም አትችልም። ክርስቲያን ስለሆንክ በቀጥታ የቅዱሳን ስም መጥራት አትችልም በራስ ላይ ማለት ነው። ለምሳሌ ሚካኤል፣ ገብርኤል የሚባል ስም መጠራት አይቻልም። ወለተ ገብርኤል፣ ኃይለ ገብርኤል ተብሎ የክርስትና ስም ሊሰጥ ይችላል ማለት ነው። አርሴማ፣ አማኑኤል ለአንድ ሰው የሚሰጥ ስም አይደለም። ይሄ ራሱ አይደለም ለግሮሰሪ ይቅርና በቀጥታ ይህ ስም አይሰጥም እንዳስተምሮቱ ማለት ነው። ስለዚህ አርሴማ ስማቸው እኮ ያለው ስማቸው ያለው ገድላቸው ላይና ድርሳናቸው ላይ በቤተ መቅደሱ ስዕል አድናቸው ላይ ነው ያለው የነሱ ማለት ነው። እንዴት ነው አንተ እዚህ ጋር ጊዮርጊስ ቤተክርስቲያን ብለህ ያመንክ ሰው እንዴት ነው ጊዮርጊስ ቢራ ላይ የምትቀበለው? አርሴማ ቤተ መቅደስ ብለህ ጠርተህ አርሴማ ግሮሰሪ ብለህ እንዴት ትቀበላለህ? አማኑኤል እግዚአብሔር ከኛ ጋር ሆነ ብሎ ያስቀመጠልንን እንዴት ነው አማኑኤል ግሮሰሪ ብለህ የምትገባው? መድኃኔዓለም ስጋውን ቆርሶ ደሙን አፍስሶ የሰጠህን መድኃኔዓለም ስጋ ቤት እንዴት ብለህ ታስቀምጠዋለህ? የእርሱ ስጋ የእርሱ ደም የዘላለም ሕይወት የሚሰጥ ነው። ይሄ በልተህ የሚጠፋውን ነገር ላይ እንዴት ይሰየማል? ስለዚህ ንዋያተ ቅዱሳቶች ክብር አላቸው። ስዕል አድኖች ክብር አላቸው። ማን ነው እንዴ? እስቲ አንተ እንደው ጊዮርጊስን የአርሴማን የአማኑኤልን እንበልና አልፈን እኛ ያልተፈቀደው ቤት እኮ ገብተን አንበላም እኮ አይደል እንዴ? ይሄ የቤተ ሙስሊም ነው፣ ይሄ ቤተ ፕሮቴስታንት ነው ብለን እኮ አንገባም፣ አንጠቀምም፣ አንበላም እኮ። ለምን? አይ የኛ አይደለም ብለን ማለት ነው። እንደው በቅርቡ ያየሁት ነገር አንድ ፊልም ተሰርቶ ነበር። ያ ፊልም ላይ ሲሰሩ ከአንዱ character ልብሷ ተገቢ አለባበስ ስላልሆነ ወደ ቤተ ክርስቲያን ገብታ ያን ፊልም ተቀረጸ። በአንድነት በዚህ ሚዲያ ተጯጩሆ ያ ፊልም እንዲቆረጥ ተደረገ ማለት ነው። ያ ማለት ለምንድን ነው ይሄ አለባበስ ትክክል አይደለም ብለን ያን ፊልም እንዲቆም አድርገናል። ተቆርጦ እንዲወጣ ማለት ነው። ለዚህ ቤተ ክርስቲያን ክብር አይደል የቆምነው? በቤተ ክርስቲያን ያከበራቸውን ቅዱሳን ታዲያ እዚህ ሲለጠፍ ለምን ዝም እንላለን ማለት ነው? ድንግል ማርያም ምግብ ቤት እንደዚህ አይባልም። መስጠት ካለብን ለቅዱሳኑ በስማቸው መመጽወት ነው። በስማቸው መዘከር፣ በስማቸው መቅደስ ማነጽ ነው እንጂ በዕለተ ቀናቸው ጽዋቸውን መጠጣት መዘከር ነው እንጂ በእንደዚህ አይነት አሰያየም መስጠት በፍጹም የተከለከለ ነው። እንደ ቤተ ክርስቲያን አስተምሮ በየትኛውም መጻሕፍት ቢተነተን ከኋላም ብንሄድ ይህ አይነቱ ስርዓት እንደው እንደ ክርስትና እምነት አማኞችን የበለጠ እንወደዋለን እናከብራለን በማለት በየግሮሰሪዎቻችን በየመጠጡ ላይ ሊሰየም አይገባም ማለት ነው። ይህን ፊልም ማስቆም ከቻለን የቅዱስ ጊዮርጊስ ቢራ ላይ የተለጠፈውን ማለት ነው ማስነሳት ግዴታ አለብን። ለምን? ክብሩ አይመጥንም፣ ስርዓቱ አይመጥንም። በአንድነት ዝም ያሉ አሁን ሊነሱ ይገባል። ለምን? የቅዱስ ጊዮርጊስ ተአምር ተነግሮ የማያልቅ ገና ያልተነገረለት ታላቅ ሰማዕት ስለሆነ ማለት።
መልካም መምህራችን፣ ስለዚህ መዝሙሩን አይተውታል፣ አድምጠውታል?
አድምጬዋለሁ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
መዝሙሩ የተሰራበት መንገድስ ከምን አንጻር ይመስላችኋል? እስቲ ይሄንን በራስ የግል እይታችሁን ልውሰድ።
ይሄ ዜማውን ግዕዝ ነው፣ እዝል ነው፣ አራራይ ነው ተብሎ ዜማውን ባይታይም ነገር ግን ቅዱስ ጊዮርጊስ ከጠርሙስ ላይ ይነሳልን ብሎ በአንድነት ልክ መፈክር አይነት እንደሚነሳ አይነት ስርዓት መሰረት ኢትዮጵያዊን ኦርቶዶክስ ስርዓትና ጨዋነት በተሟላ መልኩ ማሰማት በሚቻል መልኩ ማንኛውንም ግለሰባዊ ነክ ሳይኖረው ነው እኛ የተነሳው ማለት ነው መዝሙሩን ሳየው። ምክንያቱም የተኛ እንዲቀሰቀስ ዝም ያለ እንዲናገር የሚያደርግ ስለሆነ እኔም መናገር ስላለብኝ ነው። ምክንያቱም ሰሞኑን እየተቀባበለው መናገር ስላለብን ግዴታ ያ መዝሙር እኛ እንዲቀሰቅስ ያደርጋል ማለት ነው። ከአንድ ዘፈን ይሄኛው የሚቀሰቅሰው የተሻለ ነው። እኛ ኦርቶዶክስ ነን ብለን እየጠጣን ካለ ነው ማቆም አለብን። ምክንያቱም እኔ ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ ተአምር ብዙ ነገር ከሆነ እኔ ቢራውን ማጠጣት ማቆም አለብኝ። ለምን?
በጣም የሚያሳዝነው ደግሞ ቢራው ሲከፈትና ቢራው ሲከፈት የሚገነፍለው ቢራው ሲከፈት ልክ የሚገነፍለውና አሁን ደግሞ በዘመናችን ከሀገር ውስጥና ከሀገር ውጭ እየመጡ ብዙ ኦርቶዶክሳውያን ዓይናቸው እየበራበት ለምጻቸው እየነጻበት ብዙ ኦርቶዶክሳውያን የዳንበት የተፈወስንበት የበርሜል ቅዱስ ጊዮርጊስ ጸበል ከበርሜሉ ወጥቶ ሲገነፍል በተለይ በእኛ በኤልሻዳይ ኦርቶዶክሳዊ ሚዲያም በዶርቃ ሚዲያም ብዙ ሰዎች እየመጡ ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ነገር እንደሚመሰክሩትና ጸበሉን እንደምናሳየው ሁሉ ቢራው ሲከፈት ጠርሙሱ ሲከፈት የሚገነፍለውን ግንፋይና ልክ የበርሜል ቅዱስ ጊዮርጊስ ከጸበል ከበርሜሉ ወጥቶ እንደዚህ እየተንተከተከ ወደ መሬት በሚፈስበት ሰዓት የሚያሳየውን picture ነው አንድ ጋር አያይዘው እየለቀቁት ያለው። በዚሁ ቪዲዮ ላይ ደግሞ የቅዱስ ጊዮርጊስ ስዕል አድኖ ቢራ ጠርሙሱ ላይ ተነስቶ ሽንት ቤት እንደሚጥሉት ከዛ በኋላ ደግሞ ልክ ሽንት ቤቱ ሲነካ ወደ ታች ያው ወደ ቆሻሻ ማስወገጃ ይዞት እንደሚወርድ የሚያሳዩ ቪዲዮዎችም አሉ። በጣም በሚገርም ሁኔታ በተለይ ቅዱስ ጊዮርጊስ ያደረገልን እኛ የሰማዕቱ የቅዱስ ጊዮርጊስ ወዳጆች በዚህ ሰዓት ይሄን አጋጣሚ ተጠቅመን ይሄ ቢራ በቀጥታ እንዲቆም ማድረግ አለብን። የሃይማኖት አባቶቻችን ቤተ ክርስቲያኒቷን የሚመሩት በመዋቅር ደረጃ ያሉት ብፁዓን አበው ሊቃነ ጳጳሳት አባቶቻችን ይሄንን ተቋም በሕግ መጠየቅ አለባቸው። ምክንያቱም ቤተ ክርስቲያኒቷ የመክሰስ የመከሰስ መብት ካላት ሕልውናዋ ለምንድን ነው የማይከበረው? መብቷ ለምንድን ነው የማይጠበቀው? የቅዱሳን ስሞቿ ለምንድን ነው ባልባሌ ቦታ እየተሰየመ ስም እየተሰጠ መነገጃ የሚሆነው? ስለዚህ ብፁዓን አበው ሊቃነ ጳጳሳት አባቶቻችን ምናልባት ይሄ ድርጅት እጀ ረጅም ከሆነ በሕግ ተከሶ መጠየቅ የማይችል ከሆነ መላው ኦርቶዶክስን ማውገዝ አለባቸው። ይህም ቢራ የጠጣ ወጣት የተወገዘ ነው፣ ውግዝ እንደ አርዮስ ተብሎ መለየት አለበት። በቃ እርምጃ መወሰድ አለበት። ብፁዓን አባቶቻችን ይህን የማድረግ ስልጣንና መብት አላቸው። ቅዱስ ጊዮርጊስ ቢራ አርማውን የማይቀይር ከሆነ፣ ቆርኬውን የማያነሳ ከሆነ፣ የቅዱስ ጊዮርጊስ ምስል አድኖ ስዕል አድኖ ከዚህ ጠርሙስ ላይ የማይወርድ ከሆነ፣ አርማውን የማይቀይር ከሆነ ይሄንን ቢራ የትኛውም ኦርቶዶክስ ባለማህተብ ይህንን ቢራ መጠጣት የለባችሁም ብለው ማውገዝ አለባቸው አባቶቻችን። ምክንያቱም ምን ነው ሙስሊም ቤት ሄደን ስጋ እንበላ ለምንድን ነው? በእምነት በቀኖና በዶግማ በትውፊት ስለማንገናኝ አይደል? ይሄ የሙስሊም ስጋ ቤት ነው ተብሎ የተጻፈበት ቦታ ሄዶ የሚበላ ኦርቶዶክስ አለ? የለም። ስለዚህ ለምንድን ነው እኔና እናንተ እየጠጣን እንደውም አሁን አሁንማ እኔ ብዙ ቦታ ስለሰማሁ ነው እርግጠኛ ሆኜ መናገር የምችለው ለስጋም ለነብስም ጊዮርጊስ ይሻላል እያልን እየተመጻደቅን በቅዱስ ጊዮርጊስ ስም እየቀለድን የቤተ ክርስቲያንን አደራ የቅዱስ ጊዮርጊስን ውለታ እየበላን የምንጠጣው እኛ ነን። ስለዚህ ይህን ቢራ ማስቆም ካልተቻለ መጠጣት ማቆም እንችላለን። ምነው ጴንጤዎቹ አይጠጡ? ምነው ፕሮቴስታንቶቹ አይጠጡ? ምነው ሙስሊሞቹ አይጠጡ? የእኛ ሆድ ከሀገር የሰፋበት ምክንያት ምንድን ነው? ስለዚህ ይህንን ቢራ በመቃወም በቃ ጠርሙሱን በመስበር ቢራውን አለመጠጣት፣ ሁል ጊዜ የሆነ አዲስ ነገር በመጣ ቁጥር ማስታወቂያ በነፃ እየሰራንለት ቅዱስ ጊዮርጊስ አርማ እንዳለበት ቢራ ድርጅት የሚታወቅ ቢራ የለም። ሌሎቹ አጀንዳ ሆነው አያውቁማ። ሌሎቹ ቢያስተዋውቁ እኮ በነፃ አይተዋወቅላቸውም። ግን ሁል ጊዜ አንዴ ቆርኬውን እየቀየረ አንዴ ወረቀቱን እየቀየረ ለእኛ አጀንዳ ይሰጠናል። እኛ advert እያደረግንለት ነው በነፃ። ስለዚህ አሁን እኔ የምፈልገው እንደ አንድ ኦርቶዶክስ እኔ ቅዱስ ጊዮርጊስ በጣም ባለውለታዬ ነው። በጣም እወደዋለሁ። የቅዱስ ጊዮርጊስ ወዳጆች በሙሉ በዚህ ሰዓት ሊቃወሙ ይገባል። ሁሉም ቪዲዮውን እየቆራረጠ ይሄ ቢራ ጭራሽ ከምድረ ገጽ መጥፋት እንዳለበት፣ የቅዱስ ጊዮርጊስ ስዕል አድኖ መከበር እንዳለበት ቤተ ክርስቲያን ማወጅ አለባት። በቃ በዚህ ሰዓት አባቶቻችን ለምን ዝም እንደሚሉ አላቅም።
በመሰረቱ ከዚህ ቀደም በቴሌቪዥን ስርጭቶች ቢሮዎች ይተዋወቁ ነበረ። ነገር ግን መንግስትን ያቆመው ምክንያቱም ትውልዱን እያጠፋ ስለሆነ ተብሎ ማለት ነው።
መንግስት ግን በእያንዳንዱ ቀለምና ፊደል በስም ስያሜ ማስታወቂያ እኮ ገንዘብ ያስከፍላል እኮ።
አዎ። ስለዚህ አሁን እኛ እየተቃወምን ያለነው እኛ ቢራውን ሳይሆን ስማችን የኛ ነው አይደለ? ቢራውን ማስቆም ባንችልም ነገር ግን ስሙን ማስቆም እንችላለን። ለምን? እያንዳንዱ ኦርቶዶክሳውያን ከ65 ሚሊዮን በላይ የሆነ ኦርቶዶክሳውያን ቢራ የሚጠጣው በሙሉ የቅዱስ ጊዮርጊስን ቢራ ባለመጠጣት ማቆም ይችላል። በአንድነት ከሆነ ከዚህ በላይ ስለሚደረግ ስለ ሄቨን እኮ እኛ ተነስተን እኮ በአንድነት እኮ ድምፅ ይሰማ ብለን እኮ ብዙ ነገር አሰምተናል እኮ አይደል እንዴ? ተጽዕኖ መፍጠር ይቻላል። ያ ሁላ በአንድነት ነው። ስለዚህ አሁንም በአንድነት ሆነን የሰማዕቱ የቅዱስ ጊዮርጊስ ወዳጆች የተደረገላችሁ ቅዱስ ጊዮርጊስ በቤታችሁ፣ በኑሯችሁ፣ በጉዟችሁ በብዙ ነገር የታደጋችሁ ስሙን ጠርታችሁ ጠበሉን ጠጥታችሁ ተጠምቃችሁ የዳናችሁ የተፈወሳችሁ ለዓለም ያልተቻለ በሽታ ለራጅ ለኤክስሬ ለአልትራሳውንድ አልታይ ያለው በሽታ በጠበሉ የዳናችሁ በሰማዕቱ በቅዱስ ጊዮርጊስ በበርሜል ጠበል በተደረገላችሁ በሙሉ እኔ የእርሱ ወዳጅ ነኝ ያደረገልኝ ብዙ ነው የምትሉ በሙሉ በአንድነት ይህንን ቪዲዮ እየተቀባበላችሁ በሁሉም ዘንድ እንዲደርስ የእናንተም ግዴታ አለባችሁ። እኛ ከኛ የሚጠበቀውን አድርገናል። እናንተም የእናንተን የሚጠበቅባችሁን በአንድነት በማድረግ ይህንን በወደፊት በነገራችን ላይ በደንብ ማንሳት ይቻላል። ሙሉ እንዳለ ትኩረቱ የዚህ የጥልቁ ዓለም ቤተክርስቲያን ላይ ነው። ልብስ ሲነሳ መስቀል ተዘቅዝቆ ይመጣል። የሆነ ፋሽን ሲመጣ የሆነ ነገር ስዕል አድኖ ላይ ተደርጎ ይመጣል። በአጠቃላይ ለምንድን ነው የሌሎቹ የማይጠቀመው ካል ትኩረቱ እኛ ላይ ነው። አሁንም ትውልዱ መንቃት ያስፈልጋል ማለት ነው። ትናንትና በተዘቀዘቀ መስቀል አየን። ፋሽን ተብሎ መጥቶ በቤተ ክርስቲያን የቅዱሳን ስዕላት ላይ በሚረገጥ ጫማ መጣ።
ጫማ የእመቤታችንን ስዕል አድኖ ከታች እያደረጉ መስቀሉን ከታች እያደረጉ ራሱ ጥንቃቄ መደረግ አለበት።
ምን ይሄ ብቻ የዓለም ዝነኞች እያንዳንዱ ልብሶች ስትገዙ እያንዳንዱን ነገር በምትለብሱት ልብስ ላይ በተለይ ኦርቶዶክስን የማይወክል ልብሶች እየመጡ ነው። ስለዚህ ግብረ ሰዶማዊነትን የሚያስፋፋ፣ ሌዝቢያንነትን የሚያስፋፋ፣ የጥልቁ ዓለም celebrity ዎችን የሚያስፋፋ ልብስ እየመጣ ነው። ዘንዶ የእኛን አይመለከትም። የተጣለው የወደቀው እኮ ነው። እባቡ እኛን አይመለከተንም። የተዘቀዘቀ መስቀል የዳክርስ ነው። ክርስቶስን ያላመነ መስቀል ነው የተዘቀዘቀ። ስለዚህ ይህንን ልብሶቻችንን አምጌ ይላል። አሁን እንዴ ይህን ልብስ እኛ መልበስ አይገባንም። Up down cross የሚል አለ፣ የተዘቀዘቀ መስቀል፣ ይሄም እኛ አይገባንም። ስለዚህ ልብስ ስንለብስ እኔ በጣም የሚገርመኝ ትላልቅ celebrity ዎች የጥልቁ ዓለም አቀንቃኞች መጀመሪያ ተቃውሞ የሚያደርጉት ምናልባት ካየው ስዕሉ አድኖ ላይ የኢየሱስ ክርስቶስን የመድኃኔ ዓለምን በቃ እኛ ላይ ትኩረት ነው አጠቃላይ እየተሰራ ያለው ማለት ነው። ለምንድን ነው ካልን ቤተ ክርስቲያናችን እውነት ናት፣ ንጽሕት ናት፣ ቅድስት ናት። ስለዚህ ይህንን ስርዓት ማበላሸት ነው። ስለዚህ የተቀደሰውን በርኩሰት በት ላይ ሆነ ስታዩ የመጨረሻው ዘመን መቅረቡን እወቅ ይላል በትንቢተ ዳንኤል ላይ ማለት ነው። ስለዚህ የቅዱስ ጊዮርጊስ ስዕል አድኖ በኮርኪውም ላይ የተለጠፈው በሙሉ ቢቻላቸው ሊያነሱልንና ስሙን ይቀይሩ፣ ልክ እንደ ቅዱስ ዮሐንስ ማለት ነው። ካልሆነ ግን በአንድነት የቅዱስ ጊዮርጊስ ወዳጅ በሙሉ እዚህ ሀገራችን ላይ በኢትዮጵያ እኔ በቁጥር ብቻ የማውቀው በቅዱስ ጊዮርጊስ ስም የታነጸ መቅደሱ በኢትዮጵያ ላይ 2899 መቅደሶች አሉት። እኔ በቁጥር ማቃት ብቻ ማለት ነው። ከዚያ በላይ ታላላቅ ገዳማቶች ግን አሉት። ስለዚህ 2899 መቅደሱ ላይ ያለ ህዝበ ክርስቲያን እጥፍ ድርብ ነው። በአንድነት ቢቆም ማስቆም ይችላልና ይሄ ድምፅ ለሁሉም ሊሰማ ይገባል።
ስለ ቅዱስ ጊዮርጊስ ብዙ የተዘመሩ መዝሙሮች አሉ ያልሰማናቸው። አሁን በዚህ ሰዓት ምናልባት ሰማዕቱ ቅዱስ ጊዮርጊስ እንግዲህ ኢትዮጵያ ላይ ስራ እየሰራ ያለበት ክብሩ የተገለጸበት መነጋገሪያ የሆነበት ሰዓት ነው። በዚህ ሰዓት እንግዲህ በበርሜል ቅዱስ ጊዮርጊስ ዙሪያ በጸበሉ የማያምኑ ጸበሉ ትክክል አይደለም የሚሉ ሰዎች ደግሞ ብዙ ሰዎች አምነው የሚመጡ በቅዱስ ጊዮርጊስ ጸበል የዳኑ የተፈወሱ ብዙ ሰዎች አሉ። ቅባ ቅዱስ ከመሬት የፈለቀበት ኢትዮጵያ ላይ ሰማዕቱ ቅዱስ ጊዮርጊስ በዚህ ዘመን ክብሩ የተገለጸበት ነው። ስለዚህ የቅዱስ ጊዮርጊስን መዝሙሮች እስቲ አንዳንድ መዝሙሮችን የተመረጡ መዝሙሮችን በዚሁ አጋጣሚ ለአድማጭ ተመልካቾቻችን እናሰማቸው።
ነገሥታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ።
በተዋህዶ ነው ጊዮርጊስ የጸና አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ።
እንግዲህ እንደነዚህ አይነት የተወደዱና በጣም ለኛ አስተማሪ የሆኑ የቅዱስ ጊዮርጊስን ተጋድሎ፣ የቅዱስ ጊዮርጊስን የሕይወት ታሪክ፣ ቅዱስ ጊዮርጊስ ያደረገውን የእምነቱን ተጋድሎ መስበክና መተረክ የሚችሉ መዝሙሮች ናቸው እነዚህ መዝሙሮች። ስለዚህ ስንት የምንሰማው መዝሙር እያለ በዚህ ሰዓት እንደዚህ አይነት መዝሙር ሲሰራ እንግዲህ ያው ሁል ጊዜ ለኛ አጀንዳ የሚሆን ነገር ነው መስጠት የሚፈለገው። አሁን ይሄ አጀንዳ ለኛ የሚጠቅም አጀንዳ ነው። በዚህ አጋጣሚ ይሄንን የቢራ ጠርሙስ የቅዱስ ጊዮርጊስን ስዕል አድኖ ይህንን ከቢራ ጠርሙስ ላይ ማስወገድ አለብን። ይህንን የቢራ ቆርኬ በዚህ ሰዓት ማስወገድ አለብን። ይሄ ድርጅት ይህንን ማድረግ የማይችል ከሆነ፣ ቤተ ክርስቲያን ይህንን ከሳ ማድረግ ይህንን ማስቆም የማትችል ከሆነ ግን እኔና እናንተ ይህንን ሚዲያ የሚመለከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ በውጭ ዓለምም ያሉ የኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ በሙሉ ይሄንን ቢራ ባለመጠጣት በመቃወም ቅዱስ ጊዮርጊስ ስም የተሰየመ ቢራ አንጠጣም። ባንጠጣ ምን እንሆናለን? እኛ እየጠጣን የድርጅቱን ስም ከፍ ያደረግነው እኛ ነን። ድርጅቱ አትራፊ ባይሆን ይሄንን ቢራ ደግሞ ያመርት ነበረ። ስንቶች ፋብሪካዎች ተዘግተዋል እኮ ኪሳራ እየገጠማቸው በምርታቸው፣ በስራቸው፣ በፋብሪካቸው ውጤታማ አልሆን እያሉ ስንት ፋብሪካዎች ተዘግተዋል እኮ። ይሄ ፋብሪካ ግን እለት እለት እያመረተ የሚሰጠን እኛ እየጠጣንለት ነው። ምነው እኛ የተዋህዶ ልጆች ሆዳችን በዛ? ምንድን ነው በዓሉ ያለ መጠጥ ያለ ስካር የማይከበርበት ምክንያት ምንድን ነው? በዓል የሚከበረው በእንደዚህ አይነት ነገር ነው እንዴ? ስጋው ደግሞ በመቀበል ቤተክርስቲያን ሄደን ሰዓታት በመቆም፣ ማህሌት በመቆም፣ ዘመኑን የዋጀ ትምህርት ቤተክርስቲያናችን የምትሰጠንን አስተምሮ በመቀበል ነው እንጂ በመብላት በመጠጣት በጊዮርጊስ ቢራ እየተደባደብን ተፈነካከት ነው። ይህንን ቤት ያውቀዋል፣ ሁላችንም እናውቀዋለን በየቤታችን ማለት ነው። ስለዚህ ቅዱስ ጊዮርጊስ የኛ የምንወደው የምናከብረው በምልጃ በጸሎቱ የሚያድነን የሚራዳን ሰማዕት ነው። እንደ ኢትዮጵያ ደግሞ የኢትዮጵያ ገበዝ ነው። ኢትዮጵያን ከወረራ፣ ኢትዮጵያን ከሽንፈት፣ ኢትዮጵያን ከውርደት የታደጋት ሰማዕት ነው። ስለዚህ አድማጭ ተመልካቾቻችን ሁላችሁም ልትቃወሙ ይገባል። ደግመን ሌላ ቪዲዮ እንሰራበታለን። አሁንም social media ላይ ያለው ዘመቻ ይቀጥል። በተለያዩ ማህበራዊ ድረገጽ ላይ አሁን ይሄ አጀንዳ ሆኖ እየተንሰራፋ ነው ያለው። ስለዚህ ሁላችንም ይሄ መቀጠል አለበት። ይሄ በቃ challenge ነው፣ የቤተ ክርስቲያናችን challenge ነው። አባቶቻችን አንዳንድ ጊዜ ዝም የሚሉት ምናልባት እንግዲህ የሚደርስባቸውም ተጽዕኖ ስለሚኖር ይሄ ነገሩን ከማየት ከመመርመር የተነሳ ይመስለኛል። ግን አባቶቻችን ይህን ማድረግ ይችላሉ፣ ማውገዝ ይችላሉ፣ ማውገዝ ይችላሉ። በቃ ይሄ ለቤተ ክርስቲያን የተፈቀደ አይደለም፣ እንዳትጠጡ ብለው ማውገዝ ይችላሉ። የተወገዘን ነገር ደግሞ ማንም አይነካውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን የመከራ መስቀል ተሸክመን ማህተባችንን አስረን በቅዱስ ጊዮርጊስ ቢራ ሰክረን መደባደብ ይብቃ። ከዚህ በኋላ እንዘምራለን እንጂ አንጠጣም። ሁሉም በመላው ዓለም የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ በሙሉ ይሄንን በቃ ከዛሬ ጀምሮ ድምፅ ምናልባት መዝሙሩ ተሰምቶ ታይቶ እንዳይሰማ ሊከለከል ይችላል። ለአሁን ግን የመፈክር መዝሙር ነው። በቃ ሁሉም ሰው በመዝሙሩም ይሁን መዝሙሩ ከምን አንጻር እንደተሰራም ሰውየው የሰራበት ምክንያት የራሱ ምክንያት ሊኖረው ይችላል። ነገር ግን የኛ ዓላማችንና ግባችን በቃ ይሄ ቢራ መቆም አለበት፣ መቆም አለበት።
በዚህ በኤልሻዳይ ኦርቶዶክስ ተዋሕዶ መንፈሳዊ ሚዲያ፣ በዶርቃ ኦርቶዶክስ መንፈሳዊ ሚዲያ፣ በኤልዳ ኦርቶዶክስ ተዋሕዶ መንፈሳዊ ሚዲያ በሙሉ ቤተሰቦች በሙሉ ይህንን ተቀባብለው ለሁሉ እንዲዳረስ ማድረግ አለባቸው። ምክንያቱም በዚህ ዓመት ብቻ ከኛ ጋር የተጓዙ ህዝበ ክርስቲያን በጣም ብዙ ሺህ ናቸው።
ይህንን ቢራ ማስቆም ይችላሉ።
ይችላሉ። ከኛ ጋር ብቻ የተጓዙ የሰማዕቱ ወዳጆች እንደው በርሜል ጊዮርጊስ ደርሰው የመጡት ብቻ በሺህ የሚቆጠሩ ናቸው። ከኛ ጋር የተጓዛችሁ በ2015ም በ2016 ከዛም በፊት ከኛ ጋር የተጓዛችሁ፣ እንደዚሁም ባላችሁበት ሆናችሁ ጠበሉ ደርሷችሁ እምነቱ ደርሳችሁ የዳናችሁ የተደረገላችሁ የመሰከራችሁ በሙላችሁም ይሄን ድምፅ ልታስተጋቡ ይገባል። ቀን ሙሉ ስላንተ እንገደላለን፣ ቀን ሙሉ ስላንተ እንሰደዳለን፣ እንደሚታረዱ በጎች ተቆጠርን ያለው። ስለዚህ እኛ ስለ ሰማዕቱ መስከረን ለምን አንሰየፍም? ለምን አንታረድም? ምክንያቱም በረከትና ቃል ኪዳን እኮ ነው። መቼ ነው ሞትን እንዴት ተስተካከለ ማን ያገኛታል?
ስለዚህ ጻድቃንን የሚጠሉ ግን ይጸጸታሉ ወዳጆቼ። ስለዚህ እናንተ ስለ ክብሩ ክብሩን ልትመሰክሩ ይገባል ብዬ እኔ መልእክቴን አስተላልፋለሁ።
መልካም እሺ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ እንግዲህ ይሄ ቪዲዮ የሰማዕቱ የቅዱስ ጊዮርጊስን ክብርና የሰማዕቱ የቅዱስ ጊዮርጊስን ስም ሊያጠለሽ የሚችል ስለሆነ ሁላችሁም ልትቃወሙ ይገባል። ሁላችሁም ይሄንን በመቃወም ደግሞ የመጨረሻ ግብ ማድረስ አለብን። እንደ ቤተ ክርስቲያን የቤተ ክርስቲያን አባቶቻችን ይሄንን እልባት ሊሰጡበት እርምጃ ሊወስዱበት ይገባል አባቶቻችን። እኛም ደግሞ እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ በቃ ይሄንን ቢራ ከዛሬ ጀምሮ ባለመጠጣት በመቃወም የቅዱስ ጊዮርጊስ ወዳጅ መሆናችንን ማስመስከር አለብን። ሌላ ቤተ እምነት ሄደን እንደማናመልከው፣ ሌላ ቤተ እምነት ሄደን እንደማንመገበው ምግብ ሁሉ የቅዱስ ጊዮርጊስ ስም የተሰየመበትን፣ የቅዱስ ጊዮርጊስ ስዕል አድኖ የተለጠፈበትን ቢራ ከዚህ ጀምሮ ላለመጠጣት መወሰንና መቁረጥ አለብን። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። እናመሰግናለን።
ቅዱስ ጊዮርጊስ ስዕል አድኖ ከኮርኪ ላይና ከጠርሙሱ ላይ ይነሳልን። የቅዱስ ጊዮርጊስ ስዕል አድኖ ከኮርኪና ከጠርሙሱ ላይ ይነሳልን።